ድሬቲዩብ ሚዲያ በነሐሴ 21 በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአዲስ አበባ ከተማ አስተዳደር በድጋሚ የመኖሪያ ቤቶች ቆጠራ እንዲካሄድ አዘዘ። የቀድሞው የአዲስ አበባ ከተማ አስተዳደር የኮንዶሚኒየምና የቀበሌ ቤቶች ቆጠራ ቢያካሂድም በውጤቱ ያልረካው የአዲሱ ምክትል ከንቲባ ታከለ ኡማ ካቢኔ በድጋሚ ቆጠራ እንዲካሄድ ትዕዛዝ ሰጥቷል። ካቢኔው ከ2003 ዓ.ም ወዲህ ለመጀመሪያ ጊዜ የመሬትና መሬት ነክ አገልግሎት ዘርፍ ኦዲት እንዲደረግ ከወሰነ በኋላ በድጋሚ በኮንዶሚኒየም፣ በቀበሌ ቤቶችና በአጠቃላይ በከተማ ውስጥ የተገነቡ ህንፃዎች ኦዲት እንዲደረጉ ባለፈው ሳምንት መጨረሻ ውሳኔ አሳልፈዋል። በቀድሞው የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ የስልጣን ዘመን የኮንዶሚኒየም ቤቶችና የቀበሌ ቤቶች ቆጠራ ተካሂዶ ነበር። በቆጠራው መሰረት ለተጠቃሚዎች ከተላለፉ ኮንዶሚኒየም ቤቶች ውስጥ 3331 ተዘግተው የተቀመጡ፣ 712 ቤቶች ከባንክ ጋር ውል ሳይፈጸም በነፃ የሚኖርባቸው፣ 33 መኖሪያ ቤቶች ከተገነቡበት ዓላማ ውጪ ለንግድ አገልግሎት የዋሉ፣ 1000 ቤቶች ደግሞ የቀበሌ ቤታቸውን ባላስረከቡ ግለሰቦች የተያዙ መሆናቸው ተደርሶበታል። ተዘግተው የተቀመጡ ቤቶችን የአቶ ኩማ አስተዳደር ለመምህራን በኪራይ እንዲተላለፍ አድርጓል። ነገር ግን ምንጮች እንደገለጹት በተለያዩ ጊዜያት የኮንዶሚኒየም ቤቶች የሚተላለፉበት መመሪያ እየተሻሻለ በዚያው መጠን ደግሞ ያልተገባቸውን ቤት ይዘዋል የተባሉ ግለሰቦች ቁጥር ከፍተኛ እየሆነ መጥቷል። ከዚህ በተጨማሪ በቀበሌ ቤቶች ላይ በድጋሚ ቆጠራ እንዲካሄድ መታዘዙ ግርምት ፈጥሯል። በ1996 ዓ.ም በተካሄደ የቀበሌ ቤቶች ቆጠራ በአዲስ አበባ ከተማ 150 ሺህ ቤቶች እንዳሉ ተመልክቷል። ከ14 ዓመታት በኋላ በ2010 ዓ.ም በተካሄደ ቆጠራ 140 ሺህ የቀበሌ ቤቶች መኖራቸው ተመልክቷል። የአዲስ አበባ ከተማ አስተዳደር የቤቶች አስተዳደር ኤጀንሲ በ2009 ዓ.ም የጀመረውን ቆጠራ በ2010 ዓ.ም አጠናቋል። በተደረገው ቆጠራ በመሃል አዲስ አበባ የሚገኙ ቂርቆስ፣ አራዳ፣ አዲስ ከተማ፣ ልደታ፣ ጉለሌና የካ ክፍላተ ከተሞች 140 ሺህ ቤቶች ተገኝተዋል። በአስተዳደሩ እውቅና ከመሃል ከተማ ለመልሶ ማልማት የፈረሱ ቤቶች የመኖራቸውን ያህል በህገወጥ መንገድ የግል ይዞታ የተደረጉ፣ ፈርሰው ከግል ይዞታ ጋር የተቀላቀሉ፣ ተስፋፍተው የተገነቡ፣ ወደ ግል ይዞታነት የተለወጡ በመኖራቸው እርምጃ ይወሰዳል ተብሎም ነበር። ነገር ግን እርምጃው አለመወሰዱ ብቻ ሳይሆን በኦዲት ሪፖርቱ መሰረት ሙሉ በሙሉ ከህገ ወጦች አልጸዱም በሚል ምክንያት አዲሱ ካቢኔ በድጋሚ የኦዲት ቆጠራ ተካሂዶ እርምጃ እንዲወሰድ አቅጣጫ አስቀምጧል። በአራተኛ ደረጃ የተቀመጠው የህንፃዎች ኦዲት ጉዳይ ነው። በአዲስ አበባ ከተማ በርካታ የአገልግሎት መስጫ ህንፃዎች የተገነቡ ቢሆንም በህንፃዎቹ ላይ የህጋዊነት ጥያቄ በተደጋጋሚ እየተነሳ ነው። ከተገነቡ ህንፃዎች በተጨማሪ ባለቤት የሌላቸው የሚመስሉና ተጀምረው ያላለቁ ህንፃዎች በየጊዜው በተለያዩ ቦታዎች መገኘት ጥያቄ እየፈጠረ በመሆኑ ኦዲት እንዲደረግ ውሳኔ መተላለፉ ታውቋል ሲል የዘገበው ሪፖርተር ጋዜጣ ነው።